እያሰብኩ ያለሁት ሰውን ሁሉ እየጎዳው እንዳለ ነው። ደግሞም አውቃለሁ። ግን እኔ ችግሬ ምን እንደሆነ ማወቅ አልቻልኩም ነው። እኔ ምንም ሊገባኝ አልቻለም። ሁሉም ሰው እኔ ሰውን እየጎዳው እንደሆነ ነው የሚያስበው። የእኔ ብቸኛ ፍላጎት ቤተሰቤን መጠበቅ ነበር ነው። የምወዳቸውን ሰዎች መጠበቅ ነው። ለማን ብዬ ነው እስር ቤት የገባሁት? ለማንስ ብዬ ነው የተጋጨሁት? ለማን ብዬ ነው ባለፈው በጥይት የቆሰልኩት ነው? ሰው ጥሩ መሆን ይችላል። እስቲ መልስልኝ። እኔም ቢጎዱኝ አንተ ዝም ነው የምትለው? ግን ልጄን ይዛ ልትጠፋ ነበር አይደለም እንዴ? ነው እሱን መረዳት ይኖርብሃል እኮ። ጥለህ ብትሄድ፣ በሩን ሰብረህ ብትገባ፣ ብትከፍተው፣ ደግሞም ብትጣላም ግን እኔን ልትረዳኝ ይገባል። እሺ እባክህ አዳምጠኝ። ልጅ ቢኖርህና ልጅህ ልትነጠቅ እንደሆነ ብታውቅ እስቲ ንገረኝ፣ ምን ልታደርግ ነው የምትችለው ነው?
ከጀሚሌ ጋር ልንሄድ ነው መህዲ። ምናልባት ነግረህ ይሆናል።
ታዲያ የሆነው በእኔ ምክንያት ነው?
መህዲ፣ እኛ የዚህ ዓለም ሰዎች አይደለንም ታውቃለህ።
ስለዚህ አሁን ወዴት ልትሄዱ ነው?
እርግጠኛ አይደለሁም። ፈጣሪ ያውቃል።
ስትታይ እኮ የተማረች ሴት ትመስላለች፣ ግን እብድ ናት። የሚገርመው ዘይነብ ይህን ሁሉ ነገር እያደረገች ያለችው አሁንም መህዲንን ስለምትወደው ነው የምትለው። ማለት ምን ማለት እንዳለብኝ ራሱ አላወቅኩም።
እንዴ!
አቶ አሊሪዛ አብሮኝ ነበር፣ ግን አቶ ባሪሽ ምንም ነገር ሳይፈራ ልክ ልኳን ነገራት። ምንም ነገር ሳይፈራ ለዘይነብ ሲወግን ነበር። ጥሩ ልጅ ነው። ደግሞ እኛንም ስትወቅሰን ነበር።
አምላኬ ሆይ፣ ዘይነብን እዚህ ውስጥ እኛ በግድ አስገብተን ያስቀመጥናት አስመሰለችው እኮ። እውነት ይሄ ከባድ ነው።
ይገርማል። በጣም ባለጌ ናት።
ሁላችሁንም ነግሬያችሁ ነበር፣ አስጠንቅቂያችሁ ነበር፣ ግን አልሰማችሁኝም። በከንቱ ነው እዛ ይሄድ ነው ብላችሁ ሁላችሁም ልትሰሙኝ አልቻላችሁም።
አምላኬ ሆይ፣ አይ ይሄ እንኳ የኔ ጥፋት ነው። እዚህ መታ ስትገለማምጠን ጸጉሯን ይዤ ልክ ማስገባት ነበረብኝ። ስህተት ሰርቻለሁ።
መደብደብ ነበረብኝ ነው የምትይው?
አይ ጸጉሯን ልክ እንደዚህ መያዝ ነበረብኝ ነው የምለው።
እንዴ ወይዘሮ ናርሚን ግን አንቺ ነሽ ምን ሆነሻል? ምንድን ነው እንዴ?
አሃ፣ ምኖሽ? አይዞሽ አይዞሽ።
ምንድን ነው? ቀስ ቀስ በይ ቀስ።
ወይ ሱልጣን፣ ምንድን ነው ያደረግሽው? የአንቺ ወሬ እኮ ነው እንዲህ ያደረጋት።
ወዳጄ በጣም ታሳፍሪያለሽ። ሁሉንም ነገር ንገርኝ ያለችው ራሷ ናት። አንቺ ደግሞ እኔን ትወቅሻለሽ።
እሺ እሺ፣ በቃ አሁን ይሄንን እናድርግ። ባለፈው ጨው በፎጣ ይዘን ስናሞቀው አስታወሽ? እሱን ካደረግን እኮ ሊሻላት ይችላል። አይመስልሽም ሱልጣን?
አይ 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 አይሆንም።
ድንጋይና ግልና በጨርቅ ወገቧ ላይ እናደርግላት። ጨውን ተይው፣
አህ ድንጋይ፣ ጨው፣ ጨርቅ ምንትስ እባካችሁ እንደዛ ያለ ነገር አልፈልግም። ስለፈጠራችሁ አምላክ ሳኪኔ፣ መሳቢያ ውስጥ መድኃኒት ያለ እሱን አምጪልኝ በቃ።
እኔ አመጣዋለሁ።
እሺ ሱልጣን፣ ቶሎ በይና ሄደሽ አምጪው። እሺ ናርሚን ውዴ፣ እንዴት ነሽ አሁን? ቀለል አለሽ? ተሻለሽ? እንዴት ነሽ?
ደህና ነኝ፣ ግን ከዚህ ቀደም እንደዚህ ያለ ህመም ተሰምቶኝ አያውቅም።
እሺ ጋደም በይ ጋደም በይ። እንደሱ አሁን ትንሽ አረፍ በይ፣ አይዞሽ።
እሺ።
እህትህ ስላደረገችው ነገር አታስብ። ልክ ነው ብላ የምታስበውን ነገር ነው ያደረገችው።
ታውቃለህ አጎቴ፣ እኔም መህዲ 10 ጊዜ የዘይነብ ህይወት ውስጥ መግባቱን አልወደውም። ግን ቤናል ስትደውልላት እኔም ከዘይነብ አጠገብ ነበርኩ። እባክሽ እርጂኝ ብላ ስታለቅስ ሰምቻታለሁ። የትኛውም ሰው ቢሆን ሄዶ ሊረዳ አይችልም ብለህ ታስባለህ አጎቴ? ከባድ ችግር ውስጥ ነበረች።
አዎ አንተ ልክ ነህ ልጄ። ባትወደውም ግን ያው ለደግነቱ ስትል ልትሄድ ትችላለህ ባሪሽ። እና እቺ ልጅ ሁሌ እዛ ልትኖር ነው?
አይ አይ፣ ሁሌ እዛ አትኖርም ማለት ያን ያህል የምትቆይ አይመስለኝም።
ለማንኛውም አሁን ገና ነው። ሁሉም ነገር በጊዜ ይሆናል ይባላል። በቃ ምንም የሚያሳስበን ነገር አይኖርም። ችግር የለውም።
አጎቴ ዘይነብን አምናታለሁ። ሆን ብላ እኔን ለመጉዳት ያደረገችው ነገር የለም። እንደዛ ነው የሚሰማኝ። ይሄ ደግሞ ለእኔ በቂ ነው አጎቴ።
አዎ ትክክለኛ መንገድ ላይ ያለህ ይመስለኛል። እና ይህንን መንገድህን አትተወው። ጥሩ ላይ ነው እኮ ያለኸው ባሪሽ። በቃ ወደ ክፍሌ ልሂድ።
እሺ አጎቴ፣ እኔም ልወጣ ነው። ወጣ ብዬ አየር ልቀበል።
አዎ ጥሩ።
ሄሎ፣
መገናኘት እንችላለን እባክሽ?
ደስ ይለኛል። በእርግጥ እኔም ንጹህ አየር መቀበል እፈልጋለሁ።
እሺ፣ እሺ፣ እመጣለሁ።
እሺ ና።
ውይ ትንሽዬ ዶቃ ነሽ።
ይሄ ቤት ሕፃን ሕፃን የሚለው ባንቺ ምክንያት ነው። ቤቱ ውስጥ ደስ የሚል ሽታ አለ። ይሄ ሽታ ደግሞ ያንቺ ነው።
ትንሽ አሟታል መሰለኝ።
ስሚ፣ በትክክል እያሸሻት ስላልሆነ ነው። አምጫት ለእኔ ስጭኝ። እንደዚህ ነው የምትይዣት። እንደዚህ ነው ማድረግ ያለብሽ የኔ ቆንጆ ልጅ። አሁን በደንብ ይሻላታል።
አይደለም ሳኪኔ፣ ለእኔ ስጭኝ ላሳይሽ። ልክ እንደዚህ ነይ፣ እንደዚህ ላሳይሽ። አምጫት አምጫት፣ ከደረቷ ትይዣታለሽ። ቆይ አንዴ አምጫት ላሳይሽ።
እሺ፣ በቃ አንቺ ያዣት። ናርሚን ቀስ እያልሽ ቀስ ብለሽ ያዣት።
ወይዘሮ ናርሚን ወገብሽን ታመሻል። ልጅቷ እንዳታመልጥሽ ለእኔ ስጭኝ፣ እኔ ጋር ብትሆን ይሻላል።
እንዴት ነው የምታመልጠኝ እንዴ? ኧረ ስለፈጠራችሁ ምንም አትሆንም።
በትክክል አልያሻትም። ልክ አይደለም አያያዝሽ። እንደዚህ ነው መያዝ ያለብሽ። ከዛ ቀስ ብለሽ ጀርባዋን መታ መታ ታደርጊያታለሽ። ከዛ በዛ ታሻሻታለሽ። እንደዚህ እያደረግሽ ልጅ አሳድገሽ የለ እንዴ?
እኔ ሲጀመር እንዴት ነው ያደረግኩት? እኔም እንደዚህ ነው ያደረግኳት እኮ።
አሬ ከኔ ጋር ምንም አይመሳሰልም።
ምን ነው? ምን ተፈጠረ ቤናል? ምን አደረግን?
ምንም አላደረጋችሁም።
እባክሽ የኔ ቆንጆ ልጅ እባክሽ አታልቅሽ፣ ተይ አታልቅሽ። ቆንጆ ልጅ አለችሽ። ስለዚህ ለምን ታለቅሻለሽ? ደስተኛ ነው መሆን ያለብሽ።
ልጄን እንደዚህ ስትንከባከቧት ሳይ ያው ታውቃላችሁ፣ እኔ ብቻዬን ነው ያደግኩት። ማለቴ እናቴ ብትኖር እንደናንተ ትንከባከባት ነበር ብዬ እያሰብኩ ነው።
በቃ የኔ ልጅ ስሚ፣ እኛንም ልታስለቅሽን ነው። ተይ እንደሱ አትበይ።
ስሚ ወይዘሮ ናርሚን፣ ሱልጣን፣ እኛ አያቶች እንሆናታለን። ምንም ችግር የለውም አይደል? እኛ አያቶቿ ነን።
በትክክል
ምንም አታስቢ
በሚገባ።
እንዴት ደግ ሰዎች ናችሁ! ሰው ሁሉ እንደናንተ መልካም ቢሆን ጥሩ ነበር።
የኔ ትንሽዬ።
በጣም ነው ደስ የምትሉት።
የኔ ሚጢጢ ዶቃ፣ የኔ ትንሽ የኔ
ኦ
የኔ ልጅ፣ የኔ ውድ፣
ቆንጅዬ
የኔ ቆንጆ ልጅ፣ የኔ ቆንጆ።
ጀሚሌ ነይ ወደዚህ ልጄ።
እኔ አሁን ልሄድ ነው። ቤናል ሁሌም ሀሳቤ ውስጥ አለሽ። እዚህ ቆይ ካልሽኝ ግን ቆያለሁ።
ስለኛ አትጨነቂ እህት ጀሚሌ። አሁን ስለ ራስሽ ብቻ አስቢ እሺ?
ተለያይተናል ማለት አይደለም ቤናል። አሁን ላይ ከጎንሽ ባልሆንም ስለ አንቺ ማሰቤ አይቀርም። ስለ ሙጅጋን አስባለሁ። ቤት እናገኝና እቃ እናሟላ። ከዛ በኋላ እኛ ጋር ትመጫለሽ። እሺ ቤናል፣ አሁን ተኝና እረፍት አድርጊ። ሰሞኑን ብዙ ተንገላተሻል። ነገ በደንብ እናወራለን። እሺ
እሺ።
የኔ ቆንጆ።
ጀሚሌ፣ ይሄ ትልቅ ቤት ነው፣ መቆየት ትችላላችሁ። ካልሆነ ኑህን በድጋሚ ላናግረው እንዴ? ምን ይመስልሻል?
አመሰግናለሁ ወይዘሮ ናርሚን። ግን አንቺን ላለመቀበል አይደለም፣ ኑህ ለብቻችን ሆነን ስለ ራሳችን ኑሮ እናስብ ስላለ ነው። ለዛ ነው ከዚህ የሚሄደው።
እሺ የኔ ልጅ።
እሺ ችግር የለውም። ልክ ነው፣ ልክ ነው።
አመሰግናለሁ፣ አመሰግናለሁ።
ጀሚኔ የኔ ልጅ ራስሽን ጠብቂ እና ባልሽንም ተንከባከቢ።
እሺ
ፈጣሪ ይጠብቅሽ።
እስከ በር ልሸኝሽ።
እሺ።
ራስሽን ጠብቂ። ውይ የኔ ልጅ፣ የኔ ቆንጆ፣
ምንም ማድረግ የምትቻል ልጅ አይደለችም። ጉንጯን እንዴት እንደምታምር እኮ የኔ ቆንጆ፣ ኡፍ የኔ ውድ ልጅ፣
የኔ እንዴት እንደምታምር እግሯን ያትማ አያት አያት እንደዚህ። ውይ የኔ ቆንጆ እግሯን እዩ፣ ተመልከቻት፣ ተመልከች።
የኔ ቆንጆ ድግ በይ። ኡፍ በጣም ቆንጆ የልጅ ናት እኮ ሱልጣን።
አይዞሽ
ውይ የኔ ልጅ
በቃ አንቺ ምንም አታስቢ፣ እኛ እንንከባከባታለን።
በይ የኔ ልጅ ዝም በይ በቃ።
እሺ ቆንጅዬ።
አይ ሳኪኔ ትገርሚያለሽ።
ጀሚሌ የኔ አበባ እንደዚህ አትሁኚ እባክሽ። ጀሚሌ ለምንሽ፣ ፊትሽ እንደሱ አትጣዩ።
ኑህ በአንድ በኩል ህመም ነው የሚሰማኝ እና በሌላ በኩል ደግሞ ነፃነት ይሰማኛል። ውስጤ ቅልል ብሎት ግን ደግሞ መዲንን የከዳሁት እየመሰለኝ ነው። ውስጤ ይረበሻል። ሁሌም እንደዚህ ነው የሚቀጥለው? ምንድን ነው የሚሆነው?
ሰላም ይሆናል፣ ሁሉም ነገር ይስተካከላል። ጀሚሌ እባክሽ እኔን እመኚኝ እና ስሚ፣ ለመዲም ጥሩ ይሆንለታል። እኛ እንሂድ፣ ብቻውን ይሁንና ሁኔታውን በደንብ ያስብበት። እሺ ተግባባን? እባክሽ ዛሬ ደስታችንን አታበላሽ የኔ ውድ። እሺ።
እሺ ልክ ነህ። ታዲያ ወዴት ነው የምንሄደው?
አላውቅም፣ እናያለን።
እናያለን ማለት ታዲያ ዛሬ ማታ ልናድር ነው?
በእውነት አላውቅም የኔ ውድ፣ አብረን የምናየው ይሆናል። አንቺ አብረሽ ነሽ፣ ስለዚህ ሌላው ነገር ትርፍ ነው።
እየቀለድክ አይደለም አይደል? የምርህን ነው?
የምሬን ነው።
ለሁሉም ሰው ልንሄድ ነው ብለናል እኮ።
አዎ ልክ ነሽ ብለናቸዋል። ቆይና ታዲያ ምን ይሆን ጀሚሌ? ይህንን ነገር አሁን ካላደረግነው መቼም አናደርገውም። ስለዚህ ውሳኔያችን ልክ ነው ጀሚሌ። አሁን በቃ እንሂድ።
እመኚኝ የኔ አበባ፣ ፈጣሪ ይረዳናል። ፈጣሪ ትልቅ ነው። እመኚኝ፣ አንድ ቦታ አናጣም። ነይ እንሂድ። እሺ፣ ነይ ነይ በያው።
እንደዛ ከሆነ እግራችን እንደመራ እንሄዳለና።
በትክክል አዎ። ጎሽ፣ እንደሱ ፈገግ በይ።
እህቴ እኔ ያህል ርቃ ተጉዛለች ብዬ አልጠበቅኩም ነበር። ታውቂያለሽ ዘይነብ፣ በጣም ነው ያፈርኩት። መቼም በእህቴ ተናደሽባታል። ምን እያሰብሽ እንደሆነ ማወቅ እፈልጋለሁ።
እባክህን እህትህ ባደረገችው ነገር አንተ አይሰማ። የአንተ ኃላፊነት አይደለም። ችግር የለውም።
ይሄ የኔ ኃላፊነት አይደለም። ይህም መከላከል ነበረብኝ። ምናልባት ቀደም ብዬ ግልጽ ላደርግላት ይገባ ነበር፣ ግን ያንን ማድረግ አልቻልኩም። ስለዚህ እናንተ ጋር መጥታ እንደዛ አለቻችሁ።
አይ ባሪሽ፣ እውነት ምንም ነገር ብትለኝ ከአንተ ጋር አላያይዘውም። በጭራሽ ግድ የለኝም። ግን ወላጆቼን መናገሯ ማለት ይሰድባቸዋለች እና እህት እንደዚህ ያለች ሴት ናት እንዲህ ያሳዝናል።
አዎ ልክ ነሽ፣ ልክ ነሽ። ምንም ነገር ብትይ አንቺ ልክ ነሽ። ምንም እምልሽ ነገር የለኝም።
በስህተት አትረዳኝ እባክህን ባሪሽ። ይህንን ያልኩት ላስከፋ ብዬ አይደለም፣ እውነት አይደለም። ምንም ቢሆን የሰው ልጅ ቤተሰቡን መርጦ መወለድ አይችልም። ይህንን ከማንም በላይ እኔ ያውቀዋለሁ። ቤተሰቦቻችንን መምረጥ አንችልም። ስለዚህ እህትህን ከነእንከኗ ነው የምንቀበላት።
ለሆነው ነገር እክስሻለሁ እና ቤተሰቦችሽንም ይቅርታ ጠይቃለሁ።
እውነት አያስፈልግም ባሪሽ። እህትህ አሁን ልክ እንደ እናትህ ናት።
እህቴ ከተጋባንና ደስተኛ እንደሆንን ካየች በኋላ ሀሳቧን ትቀይራለች። እንጋባለን ዘይነብ፣ ልንጋባ ወስነናል። ከዚህ ውጭ ሌላ ነገር ማሰብ አልፈልግም። እኔና አንቺ ለዘላለሙ አብረን ነው የምንኖረው።
ስለ ሌላ ነገር ማሰብ አልፈልግም በሚለው ጉዳይ ትክክለኛ ቦታ ጋር አይደለህም ያለኸው። ጭንቅላቴ ውስጥ ሺህ ሰዎች ነው የሚያወሩት። ልክ ጸብ ነው የሚመስለው። እኔም ሺዎቹን አናግራቸዋለሁ። ለምሳሌ እናቴ ሳኪኔ ምግብ ብይ ስትለኝ ምግብ እበላለሁ። በሌላ በኩል ደግሞ እናቴ ናርሚን እሱ ለጤና ጥሩ አይደለም አትብይ ስትለኝ እተወዋለሁ።
እኔ ውስጥ ከኔ ጋር የምታወሪ አንቺ ብትሆኚ እመኛለሁ።
ቢያንስ ይሻላል።
በደንብ።
አሁን ልንጋባ እንደወሰንን ስላወቁ ቤተሰቦቼ ሁሉም ነገር ውስጥ ነው የሚገቡት። ስለ ቤታችን የሆነ አስተያየት ይሰጣሉ። ስለምንበላው ምግብ፣ ስለምንጠጣው መጠጥ፣ ቤታችን ውስጥ ስለምናስገባው ዕቃ፣ ስለ ሁሉም ነገር የሚሰጡት አስተያየት ይኖራቸዋል።
የፈለጉትን ይበሉ። እኔና አንቺ ብቻ ደስተኛ እንሁን። ቀሪው ትርፍ ነው። የምንፈልገውን እናደርጋለን። እንደዛ ነው የሚሰማኝ።
በለው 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 በለው። እንዴት ነህ እባክህ አለቃ? ከየት ተነስተህ ነው እዚህ የደረስከው?
እኔም ሳህኔን ይዤ መጥቻለሁ። እዚህ ጋር አለ።
የት ነው? የት ነው?
እንዴ አክስቴ ምን እያደረግሽ ነው?
የት ነው? የት ይሆን?
እንዴ ምን ሆነሽ ነው?
ቀዩ ሊፕስቲክ ጠፋብኝ።
እሺ እገዛልሻለሁ።
ትገዛልኛለህ?
እጅሽ እኮ በጭቃ ተጨማልቋል።
ቀዩ ሊፕስቲክ፣
አሁን እያስከፋሽ ነው። ምን ሆነሻል አክስቴ? ለምንድን ነው እንደዚህ የምታደርጊው?
ቀዩ ሊፕስቲክ የት ነው?
ይኸውልሽ ተመልከቺ፣ ይኸውና ቀይ ሊፕስቲክ ውሰጂው እንኪ።
ተገኘ። ደስ ይላል።
Hatırladım sadece o günleri.
አንተ እኮ ሁሉንም ነገር ጠጋኝ ነበርክ አይደለም እንዴ መህዲ?
Biliyorum seni kırdım hem de defalarca gururuma yenik düştüm, affet çocukça anladım.
ልጄ፣ የኔ መልአክ፣ የኔ ውድ፣ የኔ ቆንጆ፣ ከሁሉም ነገር እጠብቅሻለሁ፣
Çok geç anladım.
ግን ከአባትሽ ልጠብቅሽ አልችልም።
Kendime yalan söyledim. Özledim seni, sarmayı yine sımsıkı özledim.
ይቅር በይኝ ልጄ፣ ውዴ፣ ይቅርታ አድርጊልኝ
Seni öpmeyi usul usul özledim.
እናቴ፣ ይቅርታ አድርጊልኝ።
Yine kalbini ısıtmayı bilirim, çok özledim.
እህቴ፣ እህቴ፣ ሻንጣዎቹ እዚህ ምን ይሰራሉ?
ይህን ነው ማድረግ የምችለው ሳቫሽ፣ መሄዴ ነው።
አይ እህቴ፣ አይሆንም። ገና ከመምጣትሽ ወዴት ልትሄጂ ነው? እባክሽ እንደዚህ አታካብጂው።
በዚህ ታሪክ ላይ እኔ ነኝ መጥፎዋ ሴት። አዎ፣ ሁሉም እንደዛ ነው የሚያስቡት። እኔ ባሪሽ እንዳያዝን ብቻ ነው የምፈልገው። ምናልባት እናንተ ሀሳቤ ሌላ እንደሆነ አስባችሁ ሊሆን ይችላል፣ ግን አንድ ቀን ፊት ለፊት የመጥታችሁ እህቴ ልክ ነበርሽ ትሉኛላችሁ።
እህቴ እባክሽ፣ እባክሽ ተይ። አሁን እናታችን ከኛ ጋር የለችም። ለምን አንቺ ምትኳ አትሆኝልንም? እባክሽ እህቴ ተረጋጊ። ለዚህ ብለሽ እኔና ወንድሜን ጥለሽን ልትሄጂ ነው?
እናታችን ብትኖርማ ይሄ አይፈጠርም ነበር። እሷ ማድረግ ያለባትን ታውቅ ነበር። እናታችን እንድትናፍቅህ አልፈልግም። ለዛ ነው የመጣሁት፣ ግን አልቻልኩም። እንደሷ ልሆንና በጭራሽ ልተካት አልቻልኩም ወንድሜ።
አይ አይ እህቴ እባክሽ እንደሷ አትበይ። አንቺ ሁሌም ቢሆን ለኛ ጥሩ ነበርሽ፣ አሁንም ቢሆን ለኛ ጥሩ ነሽ። ግን እባክሽ አንቺም ቢሆን ባሪሽን ለመረዳት ሞክሪ እስኪ እህቴ እባክሽ። ዜነብን ይወዳታል እህቴ። ማን ከዚህ ፍቅር ሊነጥለው ይችላል? ማናችንም ልንከለክለው አንችልም እህቴ። እንደዚህ አትሁኚ። ወንድሜን በደስታው ጊዜ ላይ ትተሽ ልትሄጂ ነው እህቴ። እባክሽ እንነጋገርና የሆነ መላ እንፍጠር። እባክሽ ዝም ብለሽ አትሂጂ።
እስካሁን ማለት ያለብኝን ተናግሬያለሁ ሳቫሽ። ብሄድ ነው ለእነሱም የሚሻላቸው። አሁን የመሄጃ ጊዜ ነው።
እህቴ።
ከጭንቅላት ላይ አንድ የጸጉር ዘለላ እንኳን እንዲነካ እንደማልፈልግ ታውቃለህ አይደል ወንድሜ?
እህቴ ቢያንስ አጎቴና ባሪሽን አትሰናበቻቸውም እንዴ?
ራስህን ጠብቅ።